በበዓሉ ላይ የተሳተፉ የህብረተሰብ ክፍሎች በሰጡት አስተያየትም በሀገሪቱ በአሁኑ ወቅት ዘላቂነት ያለው ሰላም እንዲመጣ ሁሉም የህብረተሰብ ክፍሎች ሁሉን አቀፍ ድጋፋቸውን ሊያደርጉ ይገባል ብለዋል።
በኢትዮጵያ የሰላም ቀን ይከበራል። እንግዲህ ሰላም ለትንሹም ለትልቁም ለሁሉም ማህበረሰብ እጅግ በጣም አስፈላጊ ነው። ስለዚህ ሁላችንም ከቤታችን ጀምረን የሰላምን ዋጋ እያንዳንዳችን ጠንቅቀን ስለምናቅ ከቤታችን፣ ከቤተሰባችን፣ ከሰፈራችን ጀምረን ሀገራችንን እስከ ሀገራችን ድረስ ያለውን ሰላም ማስጠበቅ ያስፈልገናል።
ሰላም ከእያንዳንዳችን ህይወት ጋር፣ ከቤተሰቦቻችን ህይወት ጋር፣ ከቤተ ዘመድ ጋር፣ ከማህበረሰብ ጋር፣ ከሀገር ህልውና ጋር የተያያዘ ነው። በገንዘብ የሚተመን አይደለም። ሰላም ሲኖር ነው መውጣት መውረድ የምንችለው። ወጥተን ወርደን ሰርተን ለፍተን ጥለን ግረን መኖር የምንችለው ሰላም ሲኖር ነው።
እንደ አገር ያለ ሰላም ምንም ነገር ማድረግ ስለማይቻል ሰላም ማለት ከሁሉም ነገር ወሳኝ ነገር እንደሆነ ነው የሚሰማኝ። ከግለሰብ ይጀምራል። እያንዳንዱ ግለሰብ ሰላም ከሆነ፣ ሰላምን ካስከበረ፣ እንደ ተቋማችንም እኛም ይህንን ነው የምንሰብከውና ሰላም ማለት ምን ማለት እንደሆነ በደንብ ይገባናልና ህዝቡም ስለ ሰላም በደንብ ማክበር እንዳለበት ነው የሚሰማኝ።
በዕለቱ በክብር እንግድነት የተገኙት በክልሉ ምክትል ርዕሰ መስተዳደር ማዕረግ የመሰረተ ልማት ክላስተር አስተባባሪና የትራንስፖርትና መንገድ ልማት ቢሮ ኃላፊ አቶ ፋጆ ሳፒ በመድረኩ ባደረጉት ንግግር በሀገር ውስጥ የሚገኙ የሀገር ከሃዲ የሆኑ ጠላቶቻችን በውጭ ከሚገኙ ታሪካዊ ጠላቶቻችን ጋር ከመቼውም ጊዜ በላይ በመቀናጀት ጦርነት ከፍተውብናል ብለዋል። በአሁኑ ወቅትም በውክልና ጦርነት የተደረገ ከሚገኙ ጦርነት ባልተናነሰ መልኩ በማህበራዊ ሚዲያ የሚሰራጨው የሐሰት ፕሮፓጋንዳ በጋራ በመመከት አንድነታችንን በማጠናከር ከመንግስትና ከሰራዊቱ ጎን መቆም ይገባል ብለዋል።
ይህ ሰላም ፈላጊ ያልሆነ ኃይል በዚህ በኩል የኦነግ ሸኔ፣ በሌላ በኩል አሸባሪ ህወሓት፣ በተለያዩ የውጭና የውስጥ ጠላቶች የተረባረቡበት ወቅት ነው። ይሄ እስካሁን የኢትዮጵያ ህዝብ በአንድነት ሆኖ እየመከተ እያሸነፈ ሂዷል። የኢትዮጵያ አሸናፊነት ዛሬም ነገም ለወደፊትም እየቀጠለ ይሄዳል። ይሄ ለመከላከያም ለተፈናቀሉ ሰዎችም ከቁሳቁስ ጀምሮ የሚሰበሰብ ሀብት ስላለ በዚህ በሀብት አሰባሰብ ላይ የሚዛን አማን ከተማ በጣም ግንባር ቀደም ሚናው እንደሚጫወት በሙሉ ልብ እተማመናለሁ።
የቤንች ሸኮ ዞን ዋና አስተዳዳሪ አቶ ቀበሌ መንገሻ ዕለቱን በንግግር ሲከፍቱ እንዳሉትም ሰላም የሁሉም ነገር መሰረት መሆኑን ገልጸዋል። የቤንች ሸኮ ዞንም ሰላም ምንነት በተግባር ተፈትኖ አይቷል ያሉት አስተዳዳሪው ህዝቡን የሰላም ባለቤት በማድረግ በተሰራው ቅንጅታዊ ስራ ዛሬ ላይ አንጻራዊ ሰላም በዞኑ መገኘቱንም ገልጸዋል።
ዛሬ እዚህ ቦታ ስንሰበሰብ ሰላም ስላለን የተሰበሰብ ነው። ስለዚህ ዞናችን በተለይ ከዚህ ቀደም በነበሩት ዓመታትና ወራቶች የሰላም እጦት ያጋጠማቸው በርካታ ከአንድ ሁለት ወረዳዎች አሉን። ስለዚህ እነዛ ወረዳዎች በርካታ ሰዎች ሰላም እጦት ምክንያት በርካታ ሰዎች ተፈናቅለዋል። በርካታ ሰዎችን ሕይወት አጥተናል። 2015 ደግሞ በመንግስት ደረጃ የሚከናወኑ እጅግ በጣም በርካታ የሆኑ የህዝባችን የመልካም አስተዳደር ጥያቄዎች አሉ። ስለዚህ እነዚህ ጥያቄዎችን ለመመለስ ከምንም በላይ ሰላም እና ሰላም ወሳኝ ነው ማለት ነው። ጥያቄ ለመጠየቅ፣ ሀሳብ ለማራመድ፣ የፈለጉትን አመለካከት ለማንሳት ሰላም ይቀድማል ማለት ነው።
ዕለቱን በተለያዩ ዝግጅቶች በመዘከር በድምቀት የተከበረ ሲሆን በስነ ስርዓቱ ላይም በሚዛን አማን ከተማ የሚገኙ የተለያዩ የህብረተሰብ ክፍሎች፣ የክልልና የዞን ከፍተኛ አመራሮች እንዲሁም ሌሎች ጥሪ የተደረገላቸው እንግዶች ተሳታፊም ሆነዋል።